السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሰላም ብያለሁ ውዶችዬ። አዲስ ካላችሁ subscribe፣ like፣ share አድርጉ። እንዲሁም ዛሬ ደስ ብሎኛል ማለት ነው። ልጅ ቶፊቅ ማሻላ ከስንት ጊዜ በኋላ ቢሮውን አስመርቋል ማለት ነው እና ደስ ብሎኛል። መብሩክ ወንድሜ፣ እንኳን ለዛ በቃ ብያለሁ። በቃ ሰሞኑን ደብሮት ነበር፣ ታሞም ነበር። ብቻ ከዛ በኋላ ይኸው እንግዲህ ደስተኛ ሆኖ በራሱ ስራ መጥቷል። ዩቲዩብ አቁማለሁ ምናምን ብሎ ነበረ። እኛም በጣም አዝነን ነበር፣ ግን እንደማያቆም ኢንሻአላህ ተስፋ እናደርጋለን። ይሰራል ብዬ ተስፋ አደርጋለሁ ማለት ነው። ስልጠና ለምትፈልጉ ልጆች መሰልጠን ትችላላችሁ ብሎ ቴሌግራም ከፍቶልናል። እንግዲህ እኛም ሰልጥነን ያው YouTuber መሆን ነው። እውነቱን ለመናገር ዝም ብሎ ተመልፋት ሰልጥኖ መስራት ይሻላል መሰለኝ እና እንግዲህ ስልጠናውን ሁላችን የምናየው ማለት ነው። እውነቱን ለመናገር ዩቲዩብ ስልጠና ያስፈልገዋል ማለት ነው። ዝም ብሎ ከባድ ነው የሚሆነው ማለቴ በትንሽ ጊዜ ነው። እነ ቶፊቅ እንዲሁም ሌሎች ስልጠና ወስደዋል ትሸት መለስ ሲናገሩ በትንሽ ጊዜ ነው subscribe ኣቸው የጨመረው view በቃ አለ አይደለ እና ስልጠና አስፈላጊ ነው ብዬ አስባለሁ። እንግዲህ መሰልጠን የምትፈልጉ ቶፊቅን መቀላቀል ይቻላል ማለት ነው። እንግዲህ መክተቡንም አስመርቋል ማለት ነው። ቢሮውን አስመርቋል ደስ በሚል ሁኔታ። ማን ነው ግን እንደኔ ደስ ያለው ቶፊቅ እንደዚህ ተደስቶ በመምጣቱ ማለት ነው? ውዶቼ አልጠበቅኩትም ነበር ማለቴ በዚህ ፍጥነት ይመጣል ብዬ አላሰብኩም ነበር። ግን ሌሎችን ነበር የጠበቅኩት። ለምሳሌ እነ ጆሲ ምናምን ቢሮ እያሰሩ እንደሆነ ምናምን በአዲስ ስራ እንደሚመጡ ቅርታ ሰምቼ ነበር እና እነሱን ነበር የጠበቅኩ ማለት ነው። ግን እነሱም እንደሚመጡ ተስፋ አደርጋለሁ። ተደስተው በቃ አለ አይደለ። እንዲሁም ቶፊቅ ደግሞ ሲናገር ነበር ዩቲዩብ በቀላሉ እስከ 300 እስከ 400 ያውም የኛ ጀማዎች በትክክለኛ እንደዚህ ነው የሚከፈላቸው ብሏል። እንደውም ከዛ በላይም ሊከፈላቸው ይችላል። አስባችሁታል? እይታ ያላቸው ሰዎች እና ዩቲዩብ መስራት ትችላላችሁ፣ ስሩ፣ ተጠቀሙ ብሎ ልክ እንደ ማን ነው ጠፋኝ አቦ ስሙ የሆነ entertainment ምናምን የሚባል YouTuber እኔ እሱን አይችል ወይዘው እየከፈትኩት ማለት ነው ዩቲዩብ እና በቃ ምንም ድብቅ አይደለም። አንዳንዶች እኮ አይናገሩም። በቀደም እነ እሸቱ መለሰ ሰይፉ ላይ ቀርበው ክፍያቸውን ተናገሩ ሲባሉ አንናገርም ነው ያሉት። የምር አይናገሩም፣ መናገር አይፈልጉም። ተውፊቅ ግን ልክ እንደዛ እኔ ዳኒ ነው የምለው፣ ልክ እንደ ዳኒ እንድንሰራ ተስፋ ሰጥቶናልና ክበርልን ቶፊቅ፣ እናመሰግናለን። ውሰዱ ውሰዱ ማለት ነው። እንውሰድ ስልጠና እና እንስራ። ክፍያው ቀላል ነው። እስከ 10,000 ብር ነው ብሏል። እስከ 3,000 ብር አለ፣ ግን ሌላ ቦታ 3,000 ብር ነው ያሉት። ለማንኛውም በቶፊቅም የምትፈልጉ እንዲሁም ደግሞ ማነው entertainment ምናምን የሚባለው ያሰለጥናል እና ሰልጥነን እናየዋለን ብዬ እንደዛ ብናደርግ ደስ ይላል ብዬ አስባለሁ። እንዲሁም ደግሞ ነው ጠፍታለች፣ ለምን እንደማትመጣ አውቅም፣ ግን አሁን ደግሞ ቻናሌ ልሸጠው ነው ብር ተበድሬ፣ ስለዚህ ያ ሰው ይዞኛል እና ልሸጠው ነው እያለች ነው። እንግዲህ እሷ መርዳት የሚፈልግ ሰው መርዳት ይችላል ማለት ነው። እንዲሁም ደግሞ ብሸጠውም እሷ ታዋቂ ነች፣ ነገ ጧት ከፍታ በቀላሉ 100,000 ትገባለች ማለት ነው። ኪስ 100,000 ገብታለች ማለት ይቻላል። ምክንያቱም አሁን 70,000 ናት፣ ግን ቪዲዮ አሰራም ቪዲዮ ካሰራ ነው 70,000 የደረሰችው እና እንግዲህ ከአህሙ ጋር አልሆነም። ለፋን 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 አልሆነም። ታሁን በኋላ እንግዲህ ፈጣሪ ያውቃል። እውነቱን ለመናገር እኔ በጣም ነው ማለቴ ይመጣሉ ብዬ እንትን ነበረኝ ያኔ ግምት ነሽ ጊዜ ነው እንጂ ማለቴ ከካሜራ ጀርባ አንድ ላይ ስለሆኑ አንድ ላይ ነው የሚበሉት፣ የሚጠጡት፣ የሚዝናኑት ይሄን ስለምሰማ በቃ ቪዲዮ ላይ የሆነ ችግር አለ እና እሱን ፈተው ይመጣሉ ብዬ ተስፋ አድርጌ ነበረ። አሁን ግን ተስፋ እያስቆረጡኝ ነው። ግን ደግሞ ምናልባት ይሄንንም ቻናሏ ታይሸጥ የሚረዳ ሰው ተገኘ በዚሁ ትመጣለች፣ ወይም ደግሞ ከሌለም ደግሞ ብትሸጠው እሷ ነገ ጧት ብትከፍት እርግጠኛ ነኝ ያው ታርጋለች ማለት ነው። እና ፈኪዬ እንግዲህ በሰላም ወደ ዩቲዩብ የምትመጪ ያደርግሽ የኔ ፍልቅልቅ ማለት ነው። እንደው እኮ ውሸት እንኳ አይችሉበትም የምር በቃ ትክክለኛው መንገድ ነው እና መስራት የሚፈልጉት። እኔ ደስ የሚለኝ ነገር ቢኖር እነሱ ግልጽ ናቸው። በቃ አለ አይደለ አይምሉም በፈጣሪ። እኔ እና ብርሽን በጣም ናቸው የማደንቃቸው፣ ግን በጣም በጣም ሲበዛ ይዋሻሉ ማለት ነው። ያንራቸው ይምላሉ እና እንዴ ቆይ ለምን ባይበላ ቢቀር ዛሬ ደስተኛ ልንሆን እንችላለን፣ ግን ይሄ ዛሬ የምናገኘው ብር ነገ ጧት ምን ይዞ እንደሚመጣ አናውቅም። እና በፈጣሪያቸው ስለሚምሉ እኔ ትንሽ ከበደኝ ማለት ነው። የእውነትን ለመናገር እነሱ እንዴት እንዳስቻላቸው አላውቅም። እንዴት አንድ ሰው ይምላል ያን በፈጣሪው ያኔ ለውሸት ነገር እንዴት prank ተሆነ prank ነው፣ ድራማ ተሆነ ድራማ ነው። ኻላስ እዛ መሀል ለምንድን ነው መሀላ ምን ፈለግ የውሸት ድራማ? ዳኒ በጣም ጎበዝ ተዋናይ ነው። ስለዚህ እሱ በጣም ይችላል፣ ማስመሰል ይችላል። ተዋናይ ነው። እንዲሁም ከዚህ ቀደም ተዋናይ መሆን እፈልጋለሁ ሲል ነበር እና ህልሙ ራሱ ተዋናይ መሆን ነው። ስለዚህ YouTuber ላይ ምናምን አሁን ስለ ሁሉም ሰው YouTuber ላይ ነው እና ፊልም የሚሰራው ድራማ የሚሰራው ልክ ዳኒም ችግር የለውም ያኔ እነሱም ችግር የለውም ድራማ ቢሰሩ፣ ግን ለምን ይምላሉ? የውሸት እኮ አይማልም። እነዚህ ግን ዝም ብለው ያኔ በቃ አለ አይደለ እኔ ጠሩ እኔ ምን አገባኝ። ለማንኛውም ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share አድርጉ ውዶቼ፣ እኔንም አጠናክሩኝ። እንደውም እንደኔ ደስ ያላችሁ ቶፊቅን መብሩክ በሉት ማለት ነው። ኢንሻአላህ ከዚህ ደግሞ የበለጠ ስራ አድርጎልህ ደስተኛ ሆነ ውጤታማ ሆነ ማየት እንፈልጋለን ወንድሜ። እንኳን ደስ አለህ መብሩክ ብያለሁ በድጋሚ። እንዲሁም ደግሞ ለፈኪ ዱአ አድርጉላት ማለት ነው። ቻናሏ ታይሸጥ እንድትመጣ ማለት ነው። ወደኛው በዚሁ ቻናሏ እንድትመጣ ከፍቷታል። እውነቱን ለመናገር ደስተኛ አይደለችም። ከዛም የሆነ ችግር አለ፣ ያኔ የሆነ መናገር የማትፈልገው ነገር አለ። እንግዲህ ያን ተዛ ሁሉ ችግር አውጥቷት በደስተኛ ሆና ወደ ዩቲዩብ ትመጣለች ብዬ ተስፋ አደርጋለሁኝ። ተበጣብጠዋል። የሆነ ያበጣበጣቸው ነገር አለ፣ ምን እንደሆነ ባላውቅም